ይወደኛል። ኪራ አይወድሽም። እናቴ ይወድሻል ብላኛለች። እንደዚህ አትበይ።
እንግዲህ ውስጥ ጭንቅላት ሳይሆን እናትሽ ነው ጠላትሽ። እሺ እኔ አላምንም። ምንድን የምርሽን ነው? ወይኔ ጉዴ! በጣም ነው ደስ ያለኝ። እሱማ ቀለበቱን እኮ ከገዛው ቆይቷል። አዎ እሱማ ቆይቷል። ያኔ ከሀና ጋር ነበር የገዙት። ታውቂ ነበር።
አድርጎ መቅረቱ ይሻላል። ጣቶችሽን ፈልቅቆ ቢሆን ቀለበቱን ያደርግልሻል።
አንቺ ቀለበት የሌላቸው ይቅሩ። ነይ ችርስ።
ሰፈር ውስጥ ብቻሽን ዝም ብሎ የሚያንጎማልልሽ?
ምንም ለሰፈር ጉርቤነት ምልመላ ላይ ናቸው እና እኔም ለዛ እጩነት ለመወዳደር ብዬ ነው።
እኔ ለአንቺ ነው ድምፄን የምሰጠው። አንድ ቦታ አለሽ።
ስልክ ደውለህ ስሞትልሽ አፈር ስሆን ነይ ያልከኝ።
ደህና ነኝ። እኔ ኧረ ቤት ነኝ። ገና ምን አይነሽ? ከዚህ በኋላም በደንብ አድርጌ አጣላሻለሁ። እሺ? አንቺ በጣም ያበዛሻል መሰለሽ።
ጭራሽ የእሷን ሆድ ደርበህ ወጪ በወጪ ሆንክ። ምን አይነት ኑሮ ነው? ቀስ ብላ ሰርታ ራሷን አስልታ ገብታ እንደዚህ ጉ
ሚስት
ደነገጥኩሽ?
ቀላል
እንዴት አልሽልኝ? የኔ ዙሪያ
ከካፌ ወስዶ surprise በማድረግ ቀለበት አስሮላት ነበር። ከቤት ደግሞ መጥቶ ያዘጋጀውን surprise ስታይ በደስታ ውስጧ ሞልቷል። ግን ደስታቸውንም ትንሽ ሳያጣጥሙት በመሀል ደግሞ ቤት እየመጣች የረበሸቻቸው ነው። ናሆሜም እሱ ልጅ እንደማይወልድ ለእናቱ ለመናገር ሆስፒታል መሄድ አለብኝ እያለ ሀሳብ ሰጥቶታል ለኪራ። ግን ደግሞ ውሸት መዋሸቱ ጥሩ አይመስለኝም ሲለው አማራጭ እንደሌለው ነግሮታል። ሰኒና ክብሮምም እኔ ሶፋ ላይ መተኛ ሰልችቶኛል አብሬሽ ልሆን እያለ እየጠየቃት ነበረ። ርቀትን ጠብቀህ ትተኛለህ እያለችው ነበረ ሰኒም ማለት ነው። ጽናት ወደ ጓደኞቿ ጋር ሄዳ ደስታዋን ገልጣላችኋለች። እነሱም በደስታ እየተጫወቱ ነበር። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት። Like እና subscribe እንዲሁም share በማድረግ አበረታቱኝ እያልኩኝ አዲስ ክፍል 106። ታዲያ ጽናት ስራ አለብኝ ብሏት እሷም ወደ ቤት እየመጣ እሱ ግን ቀድሟት መጥቶ ቤት ውስጥ ሚና ባዘጋጀችው እሱ ደግሞ ገብቶ ቀድሟት እያዘጋጀ ነበረ። ሚናም ቀለበቱን ስታይ ይዘው አደረገልሽ ወይ በማለት ነበር የገለጸችላት። ግን ቤት ውስጥ ስትገባ ኪራ ሻማ ብርቶ የሚጠጣ አዘጋጅቶ ሲጠብቃት ነበርና በጣም በደስታ ሚናም ቤቴ እንደተለመደው አላስተኛም ብላት አንዴ ትረግጣታለች፣ አንዴ በጥፊ ትመታታለች። ጥግ ይዛ ኧረ እባክሽን እያለች እየለመነቻት ነበር። በመሀልም ብድግ ብላ መኝታው እንዳልተመቻት ትናገራታለች። ታዲያ እኔ ምን ላድርግ አንቺ አልተመቸሽም እና ትላታለች። ወዲያውም ዝግ ስትል እንደገና ጥርሷን ትመታታለች። በቃ አንቺ አልመች ሲልሽ እኔ ነው ወይ የምጠፋ ተኝ ብላ ብለምናት ሚና እንደውም ሶፋ ላይ ሄጄ ተኛልሻለሁ ብላ ብርድ ልብሱን ወርውራ በጥፊ አጠናግራት ትሄዳለች። ኧረ እንደው ምን አደረግኩት እያለ ሚናም ታማርራለች። ሰኒና ክብሮምም ፊልሙን ከጨረሱ በኋላ አጨራረሱ ባያምርም ጥሩ ነበር ትላለች ሰኒ። ግን አሁን በቃ ደክሞን አንተኛ ብላ ስትል ሰኒም ብድግ ስትል እኔ ሰኒ ልትና እዚህ መተኛ ሰልችቶኛ ሶፋ ላይ ትራስ ታቅፎ ይላታል። መኝታ ቤት የትልቅ ደብድብ አለ ላምጣል ብላ ብድግ ስትል እንደሱ አይደለም ግን ምን አለበት አብረን ብንተኛ ይላታል። እውነት በእናቴ ምዬልሻለሁ ምንም አላደርግም ሲላት ርቀትን ጠብቀን እንደሚተኛ ትነግረዋለች። ጽናትም እና ኪራ በጀርባቸው አልጋቸው ላይ ጋደም እንዳሉ ጽናት ደስ አለሽ ወይ ብሎ ይጠይቃታል። እንደ ዛሬ ተደስታ እንደማታቅ በህይወቷ ትነግረዋለች። ከአንቺ ጋር ማርጀት ነው የምፈልገው ሲላት እኛ አርጅተን ማን ሊጦረን ትላለች። የልጅ ልጆቻችን ነው ምኞት በልብ እንጂ ላይሳክ እንጠጣ ወይ ይላታል። እሺ እንጠጣ ግን ተሰክሮ መንተባተብ የለም ሲላት እኔ በደስታ ሰክሬያለሁ እንኳን ጠጥቼ ትላለች ጽናት። ወዲያውም ቤቲ በር ከፍታ ትገባባቸዋለች። ወዲያው እነሱም ተነስተው እዚህ ምን ትሰሪያለች ሲሏት ቀኑን ሙሉ ኪራን እንዳላየችውና እንደናፈቃት ትናገራለች። ጽናትም ታዲያ በቁጣ ከዚህ ውጭ ትላታለች። በቃ ሳሎን ሄጄ ልጠብቅ ስትለው እኔ እንዳትጠብቅ ሂጂና ተኚ ይላታል። ሚና እያስቸገረች ነው ስላት ስትለው ምን አይመለከተኝም ትላለች። ለመውጣት ስታስብ ወይኑን በእግሯ ትገፋና ትደፋዋለች። በዛም ይቅርታ በቃ አጸደዋለሁ ብላ ጎመስ ይጮሁባታል። ሁለቱም ትወጣለች።
ጽናትና ኪራም በጣም ቢናደዱ ምንም ማድረግ አይችሉም። ቤቲም ከክፍል ትወጣለች። እና ጽናትም ተቃቅፈው ትኝት እንዳሉ ሰላም እንዴት አደርክ ይባባላሉ። ፍቅር እንደዚህ እንደሚያስደስትሽ ባውቅ ኖሮ በጣም ቶሎ አረግልሽ ነበር ሲላት፣ ፍቅር በቀለበት ባይሆንም ግን ደግሞ የቤቲ እናት እንዳናደደቻት ትነግረዋለች። ምን ብላሽ ነው ብሎም ቢጠይቃት ተው እባክህ ለሚያወራን ሁሉ ብለን ተሰማነው የማያወራው ብዙ ነው ትለዋለች። እኮ ነው እስካሁን ፍቅራችን የቆየው። እኔ ሁሌም እሳሳታለሁ፣ አንቺ ደግሞ ታረሚኛለሽ። በእኔ ላይ ያለሽ እምነት ተስፋና ፍቅር ስለሰጠሽኝ ይላታል። ሚስት እኮ የተፈጠረችው ለአጋዥነት ነው ትላለች ጽናት። አንተ ስትሳሳት እኔ ካላረምኩህ ምን ላይ ነው ሚስትነቴ ትላለች ጽናት። በጣም ፈጣሪውን እያመሰገነችን መሳይ ሚስት ስለሰጠኝ ከአጥንቴ ፈልቅቀህ አመሰግናለሁ ይላል። ጽናትም ልነሳና ምግብ ልስራ ወይም ቤትም ላጽዳ ስትለው በፍቅር ሽኳ አጥግበሽኛል ይላታል። ሰኒ ፍቅር ብቻ አያጠግብም ትላለች። አይ ሰኒ ማለቂያ የላትም እያለ እየተቀላለዱ ነበር። ቤቲም በተኛችበት ህልም ስላየች ስለ ኪራ ቤናን ኪራ የት አለ ብላ ብድግ ብላ ትቀሰቅሳታለች። ወሰዱብኝ፣ ኪራን ወሰዱብኝ፣ የት ነው እያለች ክሽና ነው ሳሎን ነው ብላ ሚናን በጥያቄ ታፋጥዳታለች። ራሴ ላይ ነው ይሄው ኪራ ኪራ ትለኛለች ብላ ቤቲም ሳሎን ትገባለች፣ kitchen ትገባለች። ሁሉም ቦታ ፈልጋ ቀጥ ብላ ወደ መኝታ ቤት ሄዳ ታንኳኳለች። ኪራም በንዴት ከተኛበት ይነሳና በር ከፍትና ምን ሆነሽ ነው ሌላ ሲል እቅፍ ታደርገዋለች። ጽናትም በንዴት ምን ላድርጋት ይችል እያለች ነበር ተኝታ። ኪራ ታዲያ ምን ሆነሽ ነው ብሎ ሲጠይቃት አልወሰዱሁም ወይ ትለዋለች። እረ ውሃ ይውሰድሽ ብሎ ይናደዳል። ቤቲ አሁንም መልሳ ጥምጥም ስትልበት ምን እያረግሽ ነው ይላታል። ጽናትም በንዴት በሩን ከፍታ ስትወጣ ምን እያደረግሽ ነው ብላ ትቆጣለች። ኪራ ናፍቆኝ ነው ትላለች። ይሄ ደስታሽ ግን ብዙም አይቆይም ትላለች ጽናትም። ኪራ እዚህ በር ላይ እንዳትመጪ አላልኩሽም ወይ ብሎ ሲጠይቃት አንተ አላልከኝም ጽናት ናት ያለችኝ እሷ ክፉ ናት ብላ ትመልስለታለች። ዝም በይ አንቺ ትላለች ጽናት። ኪራዬ ገላ ሲያምር ብላ ለመንካት ትሞክራለች። ሂጂ ከዚህ። ኪራም በጥፊ ይመታታል። መታኝ እኮ ስትል እኔ ሳልደግምልሽ ሂጂ ከዚህ ትላለች ጽናትም። ሂጂ ብዬሻለሁ ብላ ስጮህባት አጠገባቸው ትሄዳለች። ገላ ሲያምር አመዳም ትላለች ጽናትም። የኔ ቅናተኛ ሚስት ይላል ኪራም። ሌን አስጨረሰችኝ እኮ ምን ላድርግ ትላለች ጽናትም። ኪራም እና ናሆሜ ይገናኙና ካፌ ቤት እንደ በሰላም ነው ወይ ስታሯሩጥ የጠራኸኝ ይለዋል። የሆነ ፋውል እናቱን የሚያሳምንበት ነገር ሊሰራ ነው ሲለው ይሄ ነገር ጥሩ አይመስለኝም ይለዋል። እና ልጅ መውለድ እንደማይችል ገንዘብ ከፍዬ ሲለው እረ እንደዚህ አታርግ አለምዬ እውነቱ እንድትቀበል ማድረግ እንጂ እናሳምናታለን። እማዬ እንደዚህ ስትሆን አይቻት አላቅም። ኑሩን በጣም የሆነ ሰዓት እኮ ልትወልድ ትችላለህ፣ የዛን ጊዜ ምን ልትል ነው ሲለው ካረገውማ ፈጣሪ ይላል። ታዲያም ሁለት ልጆች የሚያውቃቸው ልጆች ስላለ እነሱ ፋውል እንደሚሰሩ ይነግረዋል። ግን ተታዋቂ ሆስፒታል መሆን አለበት እንድታምነ ሲለው ችግር የለውም ካለም ቢሆን አደርገዋለሁ፣ ብቻ ግን እኔ ልጇን እንደሆንኩ ችግር ያለብኝ ትቀበለኛለች። ኑሩ ፈጣሪ በሰጣት በሽታ ግን እንድታሰቃይብኝ አልፈልግም። ትዳሬንም ቤተሰቤንም ማዳን እፈልጋለሁ፣ ማጣት አልፈልግም ይላል። አሁን ምግብ እንብላ ወይ ሲለው ኧረ ምንም አልፈልግም፣ ሚስትየዋ ዘጭ አርጋኝ ነው የላከችኝ ይላል ኪራ። እኔንም እንደዛው ዘጭ አርጋልኝ ነው በቃ ይልና ፈሳሽ ብቻ መጠቀም ነው ውሃ ብቻ ይላል ናሆሜ። አይ ጥሩ ነው እያሉ እየተቀላለዱ በካፌው ቁጭ ብለዋል። ቤቲም ከበረንዳ ላይ ቁጭ ብላ ቤት ሚና ትመጣለች። ዛሬ ደግሞ ከበረንዳው ተስለሻለች ስትላት አዎ እዚህ ይሻላል ትላታለች። ሚናም አንጋሽ እንደዚህ እያልሽ ምንድን ነው እንደ ሮቦት ስትላት ኪራ እንደመታት ትነግራታለች። እና አርጎ ጠፍጥፎልኛል እኔ በጣም ነው የተደሰትኩት ትላለች ሚና። እኔ በመመታቴ ለምንድን ነው የምትደሰችው ብላ ቤቲም ታብዳለች። I'm so happy እኔ በጣም ደስ ብሎኛል በቃ አንቺ ስለተመታሽ። ጨበሬት ግን ምን እያልሽ ነው ትልና ትጩኸቷን ትቀጥላለች። ሁላችሁንም አልወዳችሁም እናንተም አትወዱኝም ብላ ቤቲ ቁቁ ትላለች። ልቀቁኝ እያለች ኪራ ይወደኛል ኪራ ይወደኛል ትላለች። ኪራ አይወድሽም ብላ ስትመልስ ሚና እናቴ ይወድሻል ብላኛለች ብላ ስትነግራት እንግዲያውስ ራስሽ ጭንቅላትሽ ሳይሆን ጠላትሽ እናትሽ ናት ትላታለች። ጽናትና ሙሩም እሰኒ ጋር ተሰባስበው የድንች ጥብስ አቅርባላችሁ ክብሮም ነው ያመጣው ብሉ ስትላቸው አይ የድንች ጥብስ አይቀር እርሻውን የሚያደርግልሻላ አይ ክብሮም በፍቅሩ ጠብ አደረገች ትላታለች። ሙሩም።
የጽናትንም ቀለበት ስታይ ሰኔ እኔ አላምንም ትላለች። ሙሩም በደስታ ይተቃቀፋሉ። መቼ እንዳረገላት ሲጠይቋት ጽናትም እሱማ ከገዛው ቆይቷል ትላለች። እሱማ ቆይቷል፣ ያኔ ከሀና ጋር ነበር የገዙት ትላለች ሰኔ። ጽናትም ታውቂ ነበር ወይ ብላ ጠይቃታለች። ሲጀመር በእኔ ትስቃላችሁ እንጂ ሁልሽም አልፈልግም እያልሽ ስትግደረደሪ ነበር ትላለች። ሙሩም እኔ አላልኩም ትላለች። ኧረ እባክሽ አዋሳ ድረስ ሄደሽ የተደበቅሽው እኔ ነኝ ወይ ትላታለች። አያችሁ የሴት ወግዳ መግደርደሯ፣ እኛ ሴቶች ስንግደረደር ነው። እስቲ እንዴት አደረገልሽ ብላ ሲጠይቋት ጠዋት ላይ ካፌን አልሄድም ብሎ አስጨነቀኝ። ከዛም አልሄድም ብዬ ነበር፣ ግን ሚና ደግሞ ቆንጆ ልብስ ልበሽ ልበሽ ትለኛለች። ሰፈር ያለው ካፌ እንዲሄድ ተስማማው። ከዛማ ታዲያ ሚና አልነገረችሽም ወይ ትላታለች። እኔ ደግሞ ያውን ተሱ ጋር ስወጣ ስለምትደሰት እንዲያምርብኝ መስሎኝ ነው እንጂ አልጠረጠርኩም ትላለች። እኔም ይቺ እርጎ ዝንብ surprise ኡን አለመበለሸቷ ትላለች። ሙሩም የዚህን ያክል እንኳን መጥፎ አይደለችም እኮ ተይ እንጂ ትላታለች። ወንፊት አይደለችም ወይ እንዴት ቋጠረችው ትላለች። እሷን ትታችሁ ስሙኝማ ትላለች ጽናትም። ከዛም ስሙኝማ ብሎ ለሰዎች ተናገረ በኋላ ተንበርክኮ ታገቢኛለሽ ወይ ብሎ ጠየቀኝ። እኔም በድንጋጤ ክዋልኩኝና በደስታ ውስጥ የተሞላ እኔ በሆን ጥየው ነበር የምሮጠው ትላለች። ለክብሮም እንግዲህ ተዘጋጅለት ትላለች ሙሩ። አይ እንዲያውም እኔማ ወይ ጥየው ሮጣለሁ ወይም እዛው ደርቃለሁ ስትላ ጽናትም እዛው ደርቆ መቅረት ይሻላል፣ ምክንያቱም ጣቶችሽን ፈልቅቆ ቀለበቱን እንዲያደርግልሽ ትላታለች። ይህ ቀለበት የሌላችሁ ይቅኑ ብላ ሙሩም እጃቸውን ወደ ላይ ብድግ አደረጉ። ዛሬውን አርግልኝ እንዳልለው ወንድ ነሻ ስሏት እኔ ሴት ነኝ፣ ሴት ወንድማ በሆን ዛሬውን ነበር አርግልኝ የምለው ትላለች። ወዲያውም እየተሳሳቁ ሚናም ከቤት ወጥታ ከቤት እንደተጣላች የሰፈሩን የቢዩት እየተመለከተኝ ምን አለ ከኔ ከዚህ ሁሉ አንዱ የኔ ቢሆን ትላለች። ተጨለሌ ጋር ተምደርቅ እንደዚህ ፈታ ልበል አየር ልቀበል ስትል ወዲያው ዞር ስትል ክብሮምን ታየዋለች። ይሄ ደግሞ ያለኔ አይሆንለትም እንዴ እጭ እያለች ጸጉሯን እያስተካከለ ሚናም ቆማለች። ክብሮም ይመጣና ሚና ዘዋሪት ይላታል። አረ ምድር ይዙርብህ ትላለች በሆዷ። ምናልሽ ሲላት አይ ምንም ስላ መጣህ እኮ ብዬ ነው ልብሴን ልቀይር እኮ ሄጄ እንደ ሀሳብ ለምንድን ነው አንድነትን ልብስንም እዛው ይዘው ማትሄደው ትለዋለች። የት ብሎ ሲጠይቃት የምትኖርበት ነዋ አንድነትን የታክሲ ወጪ ከምታወጣ እኮ ብዬ ነው ስትለው እሱን ተይው አይሚና እኔ እጨነቅበታለሁ ይላታል። እንደ አስተያየት ነው የነገርኩህ እና የት ልትሄጂ ነው ስላት የትም ምን መሄጃ አለኝ ብለህ ሮምም እና ብቻሽን ምንድነው ሰፈር ውስጥ የሚያንጎባልልሽ ብሎ ሲጠይቅ ለሰፈር ጉቤ ላይ ምልመላ ላይ ናቸው ምናልባት ለእኔም እጩነት ለመወዳደር ብዬ ነው። ሮምም ይስቅና እኔ ላንቺ ድምፅ እሰጣለሁ አንድ ምርጫ አለሽ ማለት ነው ይላታል። ቤት አለች ወይ ብሎ ሲጠይቃት ቤት እንደሌለች ስትነግረው እና ቤቴን ለማን ጥለሻት ነው ይላታል። እንዴ እኔ ምን አገባኝ እናንተ ስትዞሩ እኔ ምን ቤት ነኝ ትለዋለች። እና የሆነ ነገርስ ብትሆን ትሆና እኔ ታዲያ ምን አገባኝ ብላ ቢናም አያገባኝም ብላ ጥላው ትሄዳለች። አሁን እንደዚህ የሚያስከፋ ምን ተናገርኳት ብሎ ወደ ቤቲ ጋም አንድ ነገር እንዳትሆን ብሎ ሩጫውን ከበረንዳ ላይ ቁጭ ብላ ስለ ኪራ እያሰበች ነበር። ኪራ ሲጀመር ይወደኛል፣ ይቺ ሚናና ጽናት ናቸው እኛን የሚያጣሉን እያለች እናቴ እንዳለችኝ ኪራ እኔን ይወደኛል፣ አሁን ሲመጣ ይቅርታ ጠይቀዋለሁ ትላለች። ግን እኮ ውሃ ጠምቶኝ ነበር። አይ አልገባም፣ እዚች ቁጭ ነው ምለው ብላ ሲመጣ አንተ ነህ ወይ ትለዋለች። አዎ በሰዓቱ መጣህ ለምን ሲላት ውሃ ጠምቶኝ ነበር፣ ታዲያ ገብተሽ አትጠጪም ወይ ይላታል። ደግሞ የሆነ ነገር አጠፋሽ ብሎ ይቆጡኝ እንዴ ሆሆ ትላለች። በቃ ተነሽን እሰጥሻለሁ ሲላት ግን ደግሞ ለጽናት ውጭ እንደቆየሁ ቤት እንዳልገባው ትነግራታለች። እሺ ትለዋለች። እኔ ከኪራ ጋር መጣላት አልፈልግም ስትለው ችግር የለም እነግራለሁ። እሺ በቃ አንቺም እኮ እንደዚህ ከምትጨናነቂው እዛው እናትሽ ቤት ይሻልሽ ነበር ሲላት አአ እኔ እንደዚህ አይነት ወሬ አልፈልግም ትለዋለች። ሚናም ለቅዱስ ትደውልለታለች። እኔማ ደህና ነኝ ደህንነትን ለመጠየቅ ነበር የደወልኩት ትለዋለች። እና የት ሆነህ ነው ስትለው የት ነህ ስትለውም ከክልል ውጭ እንደወጣ ይነግራታል። እናንተ ዙሩ እኔ እዚህ ቤት ክልል ሰርታብኛለች ትላለች ምናም ወይ ሚና መጨረሻሽ ይሄ የሆነ ብላ እየተጎነጨች ከካፌው ቁጭ ብላለች። ናሆምም ቤት ይገባና ፍቅር ሙሩ መጣሁኝ ይላል። እቤት የለችም እንዴ ብሎ እባክህ ፈጣሪ እንዳልንተባተብ አግዘኝ እያለ ናሆም አሁን ደፈር በል ሐኪም ቤት ሄድክ ተመረመርክ፣ በቃ መውለድ አትችልም ተባልክ፣ በቃ ደፈር ብለህ እያለ ብቻውን ያወራል። ማሳመን አለብህ እያለ እያሰበ እያለ ወዲያው እናቱ በራ አንኳኩታ ትገባለች። እናንተ መዝጋት አቁማችኋል በር ትለዋለች። እንዴ ያው የሚደናገጥና ልወጣ ነበር እኮ ለዛ ነው ይላታል። እንዴ የለችም እንዴ ስትለው ማ ሙሩን ነው ስላት በሰላም ነው ወይ የመጣሽ ብሎ ሲጠይቃትም እንዴ እየደዋወልኩ ነይ ብለኸኝ አይደለም ወይ የመጣሁት ትላለች። እናቱም ማትልሽ አፈር ስሆንልሽ ብለህ ጠርተኝ ደግሞ እንደዛ አይ ረስቸው ነው ይልና ወዲያው ተቀልቡ መለስ ብሎ ማን አደረሰሽ ለማለት ፈልጌ ነው። እኔማ ቤታችን በላይ ያለ ያስናቁ ልጅ አደረሰኝ። ታዲያ ግባ አትለውም? ኧረ እንኳን ያላልኩት ትላለችና ለምን ብሎ ሲጠይቃት ወንድ ልጁ ቤት ወንዱ ቤት ተቀምጦ ሴቷ የለችም እንዲሉኝ ላለም መሳቂያ አድርጉኝ ወይ ትላለች። ናሆሜም አሁን እኮ ነው ሙሩ የወጣችሁ ይላል። መጣሁ እማዬ ይላትና ናሆሜም ብድግ ብሎ ይወጣል። የናሆም እናት ወይ ፈጣሪ ይሄን ልታሳየኝ ነው ወይ ለእስካሁን ያቆየኸኝ? ጽናት ሙሩ ሰኔ ደስ ያለ ጊዜ ቡና ፍልተው እየተጫወቱ ነበረ። በቃ እንሄድ ሲሉም ብታሩ ምን አለበት ትላለች ሰኔ። ጭራሽ ባሎቻችን የት ሄዱ ብሎ ፍለጋ ይውጡ ወይ ትላለች ጽናት። የናሆሜም እናት ሙሩ ጋር ስልክ ትደውላለች። የት ነሽ ብላ ስትጠይቃት ቤት እንደሆነ ትነግራታለች። ወዲያውም በጆሮ አጠረቅመባታለች። ምን አለች ሲሏት አይ ጥሩ ነው ብላ ዘጋችው ብላ አሁን ልሄድ ብላ ብድግ ትላለች። ሁለተኛ ቡና ጠጭም ብትላት አይ መሄድ አለብኝ ብላ ተነስታ ትሮጣለች። ሙሩም እንከተላት ብለው ከኋላ ወጡ። ሚናም ቤት ስትገባ ቤቲ ሶፋ ላይ ቁጭ ብላ ነበር። የት ነሽ ጥለሽኝ የሄድሽው ስትላት በቃ ከአንቺ መሸሽቼ ትላታለች። ለምን ስትላት ድምፅሽንም መስማት አልፈልገውም ትላታለች። ቤቲም ከአንቺ ብሶ ደግሞ እንደዚህ ትኛለሽ ወይ ትላታለች። ደግሞ ይሄ ምን ማለት ነው ስትላት ኪራ ተኪራ እኮ ያጣላሽኝ አንቺ ነሽ ትላታለች። እሰይ ደግ ያረኩ ትላታለች። አንቺ እኮ ገና ምን አይተሽ ከዚህም በኋላ ደግሞ ደህና አድርጌ አጣላሻለሁ ስትላት በጥፊ ትመታለች ቤቲ ሚናን። ሚናም አንቺ እኔን እንድመች ነው ወይ ብላ እንደገና ተነስታ እሷን በጥፊ ትላለች። ሚናም በንዴት አላበዛሽም ወይ ትልና ታጠገቤ እንዳደርሽ ብላ ተነስታ ትሄዳለች። ቤቲም ቆይ ለእናቴ ሳልናገር መታሽኝ አይደለ እያለ እየዛተች ነበረ። ናሆምም እማዬ ትንሽ ውጣ ብዬ እመጣለሁ ይላታል። ለምን ምግብ ልገዛ ነው አይደል ስትለው፣ አረ አይደለም ቤት ምግብ እኮ ቤት አለ። ታዲያ ምግብ ቢኖር ሴት ከሌለ ምን ዋጋ አለው ስትለው፣ አረ አይደለም እማዬ አሁን ቶሎ ደርሼ 5 ደቂቃ ብቻ ብሎ እጇን ስሟት ይወጣል። ሚስት ማግባት እኮ ለመቆጠብ ነው ከውጭ መብላት እንዲቀር ጭራሽ እሷንም ሆድ ደርቦ ወጪ በወጪ ሆኗልና አሁን ቆይ ትምጣ እቤት ነኝ ብላኛለች ከሰማይ ወይስ ከየት እንደምትመጣ ያለው ብላ የናሆሜም እናት እየዛተች እናትም ወደ ቤት ልትገባ ስትል ኪራ ከኋላ ይመጣና ዘዋሪዋ ሚስቴ ብሎ ንቅ ያደርጋታል። ትደነግጣለች። እንዴት ነህልኝ ተናፋቂው ባል ብላ ካርድ ገዝቶ እንደሚመጣ በቃ ግቢ ብሏት ይሄዳል። ኪራም እቤት ውስጥ ስትገባ ቤቲ እያለቀሰች ነበር። አጅሪቷ ምን ሆነች ነው ስትላት ቤት ሚና እንደመታቻት ትነግራታለች። ወዲያው ሚና ትመጣና አንቺ በጥራቃ ደግሞ ጥሩ እንደሰራ ነገር ትበጠረቃለች። ይኸው ድፄ በካራ ጥፊ በዩ በጥፊ አጮለችኝ። በጥፊ ስትለኝ እኔም በጥፊ መተኋት። ጽናትም እንዴ ስልችት እንዳላችሁ በጅምላ ነው ወይም መጨፈጭፊው ትላለች። ሚናም ተነሽ ፊትሽን ታጠቢ ትላትም ኪራ ይምጣ እናገራለሁ አልታጠብም ትላለች። እስራ ውሎ ሲመጣ ደግሞ ከእናንተን ጭቅጭቅ ይስማ ወይ ተነሽ ሂጂ ታጠቢ ትላለች። ጽናትም በቁጣ ሚናም ጭራሽ አንድ ላይ ነው ወይ የምጨፈጭፊን ብላ በቁጣ ትነሳና ትሄዳለች። ጽናትም አሁንስ ቤት ውስጥ አልምጣ እንዴ ምን ማድረግ ነው የሚሻለኝ እያለች በጭንቀት ውስጥ ትወጥራለች። ኑሩ በቤት ስገባ ምን ያጋጥማት ይሆን? አማቷ የዛሬው ስለ አብቅቷል። ቀጣይ ደግሞ አብረን እናያለን። መልካም ጊዜና ቆይታ ይሆንላችሁ። ወዳችኋለሁ። ቪዲዮንም ስለምታዩልኝ ከልብ አመሰግናለሁ።